ነገር አለ። ስንት አይነት ነገር ነው የምንሰማው። አጃይብ እኮ ነው። ቀጥይ።
ወላሂ ላዚም ሙቤ፣ ከዛ አልጋዬ ላይ ልጄ በተኛበት ትቼ ወደ ስራ ሄጄ ከዛ ከስራ ቦታ ስመለስ በር ዘግቶብኝ ልጄ ሀማም ላጥቦ ስገባ ትንሽ ልጄ የ4 አመት ልጅ ነበረና ማሚ አለኝ። አቤት አልኩት። ለአባቴ እንዳትናገሪ ግን እንደዚህ የሚያድገው እኔ ልጄ ተቋ ያለው ሸሪዓን ይዞ የሚያድግ ልጅ ነው እኔ የምፈልገው ብዬ በቃ ተስፋ ቆረጥኩኝ ማለት ነው። ተስፋ ቆርጬ ልጄን ይዤ ሄድኩኝ ከቤት ማለት ነው። አንድ በአንድ ሺት የለበስኩት አባያ ለብሼ ነው ልጄን ይዤ የሄድኩት ማለት ነው። የሄድኩት UNHCR ሄጄ እጄን ሰጣሁት፣ ፋይሌን አለያዩልኝ። ብዙ power ኦች ሰርቶብኝ ከዚህ ሀገር እንዳልወጣ ማለት ነው። እንደዚህ እንደዚህ ናት፣ ሌላ መታወቂያ አላት፣ ሌላ ስም አላት ብሎ እዛ እንኳን እንዳልሄድ እንዳልቀየር፣ ልጄን እንኳን እንዳልቀይር ድጋሜ ደግሞ እዛ ላይ እንደዛ አደረገብኝ። ወላሂ ብነግርህ ሙቤ፣ ማዳም ቤት ነበር የምሰራው። ውሃ ተደፍቶብኝ ለነሱ ብዬ እነሱን ህይወት ለመቀየር ተቃጥያለሁ። ባይገርምህ ማለት ነው ብዙ ዋጋ ከፍያለሁ። እንደዛም ሆኖ ግን ዛሬ ላይ ልጄን ይዤ አልሐምዱሊላህ ቀንና ሌሊት ሳለቅስ ምን ስል ሙቤ፣ እሱ ሌላ ጥሩ ህይወት ነው የምኖረው፣ ባለመኪና ነው፣ ባለሀብት ነው። እኔ ግን አንድ ሳምንት ሙሉ ሳልበላ ያደርኩበት ቀን አለ። ልጅ ይዤ ነው ያለሁ፣ አረብ ሀገር ነው ያለሁ። ከልጅ ጋር የሚያሰራ ሰው የለም። በዛ ላይ ደግሞ በ UN ደግሞ እንትን ሰርቶብኛል። በቃ መውጫ መግቢያ አሳጥቶኝ በእሱ የበላይ ስለሆነ ከሶኝ ልጄን ሊቀበለኝ ማለት ነው። ከዚህ ዱንያ ላይ ደግሞ ያለኝ አንድ ነገር ልጄ ብቻ ነው። ገብቷል። ከዛ ልጄን እንዳይወስድብኝ ብዬ በቃ ምን ልሁን ሙቤ፣ መውጫ እንደ ሌባ ማለት ነው ተደብቄ ራሳችን ላይ በር ቆልፈን ነው የምንኖረው ማለት ነው። እንዳይወስድብኝ አስፈራርቶኝ ማለት ነው።
በጣም ይገርማል። ወላሂ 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 የወላችሁ እንደዚህ አይነት መሰሉ ወንዶች አላህን ልትፈሩ ይገባሉ። ለምን ነቢያችን እናንተ በአላህ በመልእክተኛው በመጨረሻ ቀን የምታምኑ ወንዶች ስሙኝ በደንብ፣ የምታምኑ በነቢያችን የምታምኑ፣ ነቢያችን መጨረሻ ላይ የተናገሩት አደራ ወስያ ኡሲኩም ብኒሳ፣ ሚስቶቻችሁን አደራ፣ ሴቶቻችሁን አደራ ነው ያሉን። ወላሂ ነቢያችን ይህን ቢሰሙ ወላሂ ያዝኑብሃል።
ሱብሃነላህ፣ አላህ ኢማን ይስጥህ ብቻ ሰብር ያለኝ ወላሂ ያለሽ ሰብር የነብዩላህ አዩብ ነው የሚሉኝ ሁሉ ሰው ማለት ነው። ጓደኞቹ የጓደኞቹ ሚስቶች ማለት ነው። እንደዛ እንኳን አድርጎኝ ወላሂ ሽምግልና ሰው መጥቶ
ሽማግሌ የለም እዛ አካባቢ ሽማግሌ የለም።
ሳልወጣ ያው በወጣበት ጊዜ ማለት በወጣውበት ጊዜ ሽምግልና ሰው መጥቶ ማለት ነው ምንድን ነው ያደረገች እቺ ልጅ ብሎ ስጠይቁት ወላሂ ወላሂ አላቸው፣ አንድ ቀን መጥፎ ቃል ወይ ደግሞ መጥፎ አስተያየት አይታኝ ቢሆን እንድራሳት እንኳን ተመልሳ ትስደበኝ አለ። በቃ የሆነ ቃል ትበለኝ እሷን ለመርሳት አለ። በቃ ይህ ምን ትላለህ ሙቤ? እንደዛ እያልክ ሰው ትጎዳለህ።
ምንድን ነው? ለምን ይኸውልሽ፣ የሰው ልጅ ስደት ላይ ሲሄድ ብዙ ነገር ያደርጋል። ስሙን ይቀይራል፣ አንዳንድ ነገሮች ያደርጋል። ይሄ ግዴታ ነው፣ ሁሉም የታየ ያለ ነው። ግን ያን ሂዶ መናገሩ የልጁ እናት ነሽ። አሁን የልጁ እናት ላይ ጉዳት ቢያደርስ ምን ያገኛል? ምን ጥቅም ያገኛል?
ምንም ምንም ወላሂ አሁን
ማለት okay፣ አንቺን እንኳን ጥለሽው ስለሄድሽ ነው። ልጁ ግን ያ ልጅ ምን አረገሽ? የልጁ ምን አረገው ማለት
ምንም ምንም ነገር ሙቤ አሁን
ለምን እሱ አሁን እዚህ ጋር ያደረገው ነገር ትክክል አይደለም። አንደኛ ነገር አንቺ አሁን ወደ ውጭ እንዳትሄጂ፣ ወደ ሌላ ሀገር እንዳትሄጂ ብዙ እንቅፋት ሆነብሽ። አንዳንድ ነገሮችን አበላሸብሽ።
አስሮኛል። አዎ፣ እና እስካሁን ድረስ ማለት ነው
አይ ቆይ፣ እኔ የምለው ጅራ አሁን ታሪክሽን እንዲህ ስትናገሪ ምናልባት እሱን አግኝተን ነግር ነው ለአንቺ የሚረዳሽ ነገር ምናልባት ከአሁን በኋላ እድሉ ግን አለ ወይስ ያለፈ ታሪክ ነው?
No, ልነግርህ ነው፣ ወደዛ ልመጣልህ ነው።
እሺ።
እስኪ ያው ትጨርስ።
እና ማለት ነው
አይ ምናልባት ብዬ እኮ ነው። ምናልባት ያለፈ ታሪክ ካልሆነ ምናልባት መፍትሄ ካለው ሁሉም ነገር ጨርሰሽ ባትናገሪ ወደ መታረቁ ሊመጣ ይችላል።
እልከኛ ነው።
አየሽ ጅራዬ፣ እኔ ልልሽ የፈለግኩት መፍትሄ ካለው የልጅ አባትም ስለሆነ ምናልባት ብዬ ነው ሙቤ።
ትጨርስ አንዴ። ጨርስ አንዴ ቆይ። አዎ ቆይ ትጨርስ ትጨርስ።
አንዳንዱን ነገር ደበቅ አድርጊ። ሰተረላ የሚባል ነገር አለ።
ጨርስ። እሺ።
አዎ፣ እና አሁን ላይ almost አሁን ወደ 6 አመት ነው ሙቤ። እንደዛም በእንደዛ ህይወት ላይ ሁኜ ማለት ነው አልሐምዱሊላህ ረብል ዓለሚን ሰው ሁኜ ዛሬ በእግሬ ቁሜ እንደዛም ልጄን ይዤ ማለት ነው ሰርቼ ልጄ አልሐምዱሊላሂ።
ሰው ቤት እየሰራሽ ከነ ልጅሽ ጋር ነው ሰው ቤት የምትሰሪው? ሱብሃነላህ።
አዎ፣ ከነ ልጄ ከሰው ጋር ቤት ሰርቼ ልጄን ሀፊዘል ቁርአን አስደርጌ አልሐምዱሊላህ ስድስተኛ ክፍል ነው የሚማረው፣ አንደኛ ነው የሚወጣው።
ማሻአላህ
ሙቤ ማታ ስራዬ ጨርሼ ስራዬን ስጨርስ ሌላ አስተማሪ ቤት አምጥቼ እንዲያስጠናው አደርገዋለሁ።
ማሻአላህ ማሻአላህ።
እኔስ ተጎድቻለሁ፣ ግን ልጄ ትልቅ ደረጃ ላይ መድረስ አለበት ብዬ ማለት ነው ዋጋ ከፍዬ ልጄ አሁን ከትምህርት ቤት ሁሌ first ነው፣ በቃ ሁሌ አንደኛ ነው የሚወጣው። አላህ ያሕፈዙ።
በነገራችን ላይ ጅራ አንድ ነገር ልንገርሽ። ቆይ አንዴ አንዴ ማመድ፣ በነገራችን ላይ አንዴ ልንገርሽ ጅራ፣ ልጅሽ የተከሰተውን ነገር ባይኑ አይተዋል ማለት ያን ነገር አይረሳም።
አዎ አይረሳም በፍጹም።
ያን ነገር ጭንቅላቱ ላይ በፍጹም አይረሳም።
ያ
ይሄ ልጅሽ ሱብሃነላህ አላህ ብሎ ቁርአንም በደንብ ሀፊዝ ነው፣ ትምህርቱ ላይ ጎበዝ ነው።
አዎ
ነገ ደግሞ ይሄ ልጅሽ ያድግና ወላሂ ላዚም ነገ አባቱን ይጠይቀዋል። ልጅ እያለሁ እናቴን እንዲህ አርግታ እንዲህ አርግታ አስተምራኝ፣ አንተ እናቴ እንደዚህ በደላት፣ እኔ በዓይኔ አይቼ ብሎ የሚጠይቅበት ቀን ይመጣል። ይቆጨዋል።
ወላሂ ልነግርህ እኮ ነው።
አንድ ቀን ይጠይቀዋል።
እውነት ነው። ወላሂ ልነግርህ ነው ሙቤ። አሁን እንደዚህ ቁጭ ብለን ማለት ነው ስንወያይ ልጄ አልኩት እኔ በቃ አቅም የለኝም ብር እንደ ማንኛውም ሰው አንተን እንትን ብዬ ላኖርህ ስለማልችል አባትህ ስላለ አሁን እንደምንም ብዬ በስልክ አናግሬው ወደ እሱ ሂደህ አሪፍ ህይወት እንድትኖር ላደርግህ ነው ምናምን ብዬ ስጠይቀው ማለት ነው ምን አለኝ መሰለ፣ እናቴ አለ፣ አንቺ እኮ እናቴ ነሽ፣ የተሰበረ ብርጭቆ ላይ እንኳን ብተኝ ከአንቺ ጋር የተሰበረ ብርጭቆ ላይ ተኝቼ ባድግ ነው ምሻለኝ ከሱ ጋር ሂጄ ከማድግ አለኝ። ወላሂ ላዚም ጀና ያለው ጀና ያለው።
ለመሰለሽ እናት እናት ናት። የእናትን ፍቅር ማንም ሰው አያገኘውም። የፈለገ ነገር ቢሆን አባቱ ጋር ቢሄድ ለምን አባቱ ከዚ በፊት ያን ነገር ሲያደርግ አስጠንቅቆታል። ለእናትህ ትነግራትና እንዲህ ያደርጋለሁ እንዲህ ያደርጋለሁ ያለው ያኛው ፈራቻ አለ። አባቴ ጋር ብሄድ እንደፈለገ ያደርገኛል እንደፈለገ ያ ይሄ እንዴት ነው ነቢያችን ሰለላሁ ዐለይሂ ወሰለም እንደውም አንድ የሆነ ሰው ልጁን እንደዚህ ሲቆጣ ምናምን ነገር እንትን ብለት ሱብሃነላህ ይሄ ሰው በቃ ልቡ ላይ ራህማ የለም አሉ። ገባ ለልጁ ራህማ የለውም። ለምን ልጆች ልጅ ነዋ። ልጅ እኮ ማለት ሁሉ ነገር ጭንቅላቱ ላይ ይይዛል። በነገራችን ላይ እኔ አሁን ልጆች አለኝ። አንደኛዋን ልጅ አቅፌ ሳጫውታት አንደኛዋ እንዴት እንደምታየኝ ግን እኔ ይገባኛል። ወዲያው አሁን ደግሞ ተረኛው አንቺ ነሽ ብዬ ያችኛዋን ደግሞ ይዛትና አጫውታታለሁ ምናምን። ለምን ወዲያው ስሜት ይሰማቸዋል። ልባቸው ወዲያው እንትን ነው የሚለው የሚጎዳው። ገባሽ ወይ? አንደኛውን አቅፌ ካቀፍኳት አንደኛውን ደግሞ ነይ አንቺም ላቅፍሽ ምናምን። ልጆች እንደዚህ ብለን ካላራግነው እንትን ካላልናቸው አሁን እሱ በጣም ልጅሽ ማሻአላህ አላህ ደግሞ ብሎት አንቺም ዱዓ እያረግሽ እንግዲህ ሌልም እየሰገድሽ አላህ እንግዲህ አላህ ይጠብቅሽ። በጣም ጠንካራ ሴት ነሽ። አይዞሽ በርቺ። ነገሮቹን ከፈለግሽ እኛም እንግዲህ ያው ግብጽ ላይ የምናውቃቸው ትልልቅ ሽማግሌዎችም አሉ፣ ትልልቅ ሰዎች ኡስታዞች የምናውቃቸው አሉ። እንደው እነሱ ይምከሩትን ካልሽ እናናግረው ያናግሩትና እኛም እንምከረው ካልሽ እናናግረውና at least እንኳን
ኢንሻአላህ።
አብራችሁ እንኳን መኖር ባትችሉ ማለት የልጁ እናት ሆኖ እንደ ልጁ እናትሽ የሚገባሽን ነገር ደግሞ ያደርግልሽ። የሚያስፈልገውን ነገር የልጁም ሀቅ ይጠብቅ።
አልሐምዱሊላህ
አላህ ከሰጠው ኒዕማ ደግሞ ለልጁ ሚስጥ የልጁንም መስሩፍ ግዴታ ነው። ልጁ ነው። ልጁ እስከሆነ ድረስ መስሩፉን መክፈል አለበት።
አልሐምዱሊላህ።
ታውቂያለሽ። እና ይሄን ነገር ከፈለግሽ
ዛሬ ላይ ወላሂ አልሐምዱሊላህ ሰው ሆኛለሁ፣ ሰርቻለሁ፣ እየሰራሁም ነው። ከልጄ ጋርም አልሐምዱሊላህ በርትተን ጥሩ level ላይ ነው ያለ ነው። ብቻ የእናንተ ዱዓ ትምህርት እንዲሆን ለወንዶችም ሴቶችን የሚበድሉ ወንዶች ካሉ ትምህርት ይሆናቸዋል ብዬ ስላሰብኩኝ ነው። እና ወላሂ እንደዛ ባያደርጉት ሴቶች ማለት እናት ናት፣ እህት ናት። ብታጠፋ እንኳን በምክር ቢመልሷት ነው የሚሻለው። እንደዚህ አይነት ነገር ቢሰራባት በጣም አደገኛ ነው የሚሆነው ሙቤ። እና እኔ ለብዙ ሰው ትምህርት ይሆናል ብዬ እገምታለሁ፣ አስባለሁ።
በትክክል አይ ጥሩ ነገር ጥሩ ትምህርት ነው የተናገርሽው።
ኢንሻአላህ።
ለመሰለሽ ሴቶች ያው ጥንቃቄ ማድረግ ነው ያለብን ነገሮች ጥንቃቄ ማድረግ አለብን። በነገራችን ላይ ልክ እንደዚሁ ሴቶችም ጥሩ እንዳሉ የዚህ ደግሞ ተቃራኒዎች ደግሞ አሉ።
ታውቃላችሁ። ቅድም ሰምታችኋል። አሁን የእሷን ታሪክ ሰማችሁ። ቅድም ደግሞ እንትና ሲናገር ታሪኩ ሰምታችኋል። እሱ ትዳሩን ይፈልግ ነበር፣ ግን እሷ እንዴት ነበረ የነበረችው ከእሷ ጋር ማለት በቃ ገንዘቡን ትዳሩን እንዲጠላ አረገችው እና እንዲፋታ አረገችው። በዚህ በኩል ደግሞ ምን አለ አለ። ስለዚህ እንዴት ነው የሚሻለው? ሁሌም ተከባብሮ ሲኖር ነው ጥሩ። በተለይ ልጅ ከተወለደ በኋላ ትልቅ ኃላፊነት ነው። ልጅ ማለት ትልቅ ኃላፊነት ነው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል፣ ኩሉ ራዒን መስኡሉን አን ራየቱ፣ ሁሉ ኃላፊ ለሆነው ለዛች ኃላፊነቱ ይጠየቃል። በነገራችን ላይ ያንቺ ባል አሁን እንደፈለገ ይዝናና፣ መኪና ይንዳ፣ company ይኖረው ምን ይኖረው፣ ስለ ልጁ ይጠየቃል። አላህ ምን ይለዋል? ይሄ ልጅ እንደዚህ እንደዚህ ነው ሰጥቻለሁ፣ ለምንድን ነው ይሄ ልጅ እንደዚህ እንደዚህ ያረከው ብሎ ይጠይቋል። ያኔ መልስ ማዘጋጀት አለበት። አይ አላህ እኔ እኮ ከእሷን ብለይም የሚያስፈልገውን ገንዘብ እየከፈልኩ ነው፣ ይሄን ይሄን እያረኩለት ነው፣ ሀቁን እየጠበኩለት ነው ብሎ መመለስ ይመልሳል አይመልስም የሚለውን እሱ አላህ ነው የሚያውቀው። እና በተረፈ ጅራ ማሻላ አንቺ እሺ፣ አንቺ ጎበዝ ነሽ፣ ጠንካራ ነሽ።
አንድ comment ላንብብልህ ሙቤ፣ አንድ comment
I respect, respect። እንዳንቺ አይነት ጀግና የሆኑት እህቶቻችንን አላህ ያብዛልን። ትዳርሽን ብለሽ ብዙ ነገር ችለሽ ብዙ ነገር አሳልፈሻል። Respect አደርግልሻለሁ እህቴ፣ ወላሂ ማሻላ ጀግና ነሽ።
ማሻአላህ ጀግና ነች።
ለእኔ በጣም I respect። እዚህ ጋር ወጥተሽ ራሱ መናገርሽ ትልቅ ነገር ነው። ለሌሎች እህቶቼ፣ ወንድሞች እህቶቼ ይማሩበታል፣ ከኔ ታሪክ ይማራሉ። ማለት አስቢ፣ የገዛ ጓደኛሽን ከሀገር ቤት አስመጥተሽ እሷ ቤትሽ አስቀምጠሽ ያ ሁሉ ነገር አይተሽ ያን ሁሉ ያ ስንት ነገር ችለሽ ቤትሽ ድረስ ሌላ ሴቶች ይዞ እየመጣ ያን ሁሉ እያየሽ ባሌ ነው ነገ ይቀየራል ዱዓ እያደረግሽ አላህን እየለመንሽ አላህ ደግሞ ያ ነገር አይተዋል። Even እንኳን አንድ አላሁ አለም እዚህ ጋር ኡስታዞች ታርሙ ሱራ ሁሉ እኮ ወርደዋል። አንድ ሴት እንደዚህ ባሏ እንትን እያላት ሱራ ሁሉ እኮ አለ። አላህ እኮ የሁሉ ነገር ያያል፣ የሚደርስብሽን ነገር ያያል። እና አብሽሪ ነገሮቹ እንሻላ እኛ ከቻለ እኔም follow አርግቼሻለሁ። ሪማስ follow አርጊያትና እንትናን ቁጥሯ ምናምን ተቀበያት፣
ኢንሻአላህ።
ሙቤ እችን ደስ
በውስጥ
ጀዛከላሁ
የምትል comment
እናወርታለን።
ኸይረን ኢንሻአላህ።
ላንብብልህ።
እሺ
እችን ደስ እህታችንን መስማት አለባት።
በርቱ። አላህ ይጠብቃችሁ።
ከታችም ያላችሁ በደንብ ስሙ።
እሺ
ሙቤ የእህታችን ታሪክ በጣም ያሳዝናል፣ አስተማሪ ነው። ነገር ግን ታሪኩን የሚሰሙ እህቶቻችን ባለማግባቴ አልሐምዱሊላህ እያሉ ነው፣ ንገራቸው አለ።
የኔ mute አደረግኩ ብዬ እሷ
እሺ እሺ፣ አብሽሪ እነግራችኋለሁ።
ሙቤ ሰማ። የእሷ ታሪክ ያሳዝናል፣ ግን
አዎ ታሪኩ ያሳዝናል። ታሪኩ ግን ሁሉ ወንድ እንደዛ አይደለም። ለምን ሁሉ ወንድ እንደዛ አይደለም?
የኔ ሙቤ
አሁን እህታችን ጅራ ጅራ ከእሱ ጋር ተለያየች። የልጁ አባት ነው። ግን ነገ እኮ ሌላም ትዳር አግብታ መኖር ትችላለች። የእሷን ልጅ ልክ እንደ ልጁ አይቶ ተንከባክቦ አላህ በጥሩ ባል ሊክሳት ይችላል። በነገራችን ላይ እንደዚህም አይነት አይቻለሁ እኔ ወላሂ አግብተው ወልደው ተለያይታ ሌላ አግብታ የዛ ያገባችው ባል ያን ልጁ እንዴት ልጇን እሷ እንዴት እንደሚከባከባት ያኔ ባሏ የበደላት ሁሉ በደል አላህ በመልካም ከሱ የተሻለ ቢንከባከባት አላህ ባል ሊሰጣት ይችላል። ወይንም ያ ሰው አሁን በተከሰተው ነገር አዝኖ ተሰስቶ ወደ ሚስቱም ወደ ልጆቹም ሊመለስ ይችላል። አላህ እየፈተነው ነው። በነገራችን ላይ ፈተና ነው። በዚህ ሰዓት ላይ ውሳኔው የእሱ ነው። እቺን የመሰለች ሚስት ያን ሁሉ ነገር አይታ ያን ሁሉ ነገር የሰው ልጅ okay ብዙ ነገር ወጣት ላይ ይታለላል። እንዳለችው ጓደኞች አሉት፣ ቁማር ይጫወታል፣ ብዙ ነገር ያሳልፋል። ግን ከተወሰነ በኋላ ቆም ብሎ ማሰብ አለበት። እድሜ ይሄዳል፣ በሽታ አለ። በዛ ላይ ስኳር በሽተኛ ነው፣ ዲያቤት ነው። እግሩን አጥባ ተንከባክባ አሳክማ ገላው ማጠብ እስከሚያቀተው ድረስ ይህን ሁሉ ያደረገችለትን ወንድ ነገ ግን እኔ በእርግጠኝነት ልንገራችሁ አሁን የሚይዛት ሚስት ወላሂ እሷ ላይ ያደረሰውን በደል በእሷ ያየዋል። ብዙ ጊዜ እንደዚህ አይነት አጋጣሚዎች አሉ። የመጀመሪያው ሚስቱ ላይ ብዙ ግፍ ያደርስባትና ከዛ ከእሷ ደግሞ ይለይና እንደዛ ንቋት እንደዛ አድርግቷት ተጫወቱባት ይተዋትና ከዛ ሌላ ሚስት ያገባል። ያቺ የሚያገባት ሚስት ደግሞ ልክ እሱ በመጀመሪያ ሚስቱ ላይ ያረገውን ግፍ ያችኛዋ ደግሞ እሱ ላይ ታደርግበታለች። ለምን?
ዲያቤት ነው አለች። ሲታመም ገላውን ታጥበው ነበር፣ እግሩን ታጥበው ነበር። ያችኛው ደግሞ ሲታመም ተነስ ራስህና ሂድና ራስህ አርግ፣ ተነስና ውሃን ራስህ ጠጣ፣ ተነስና ራስህ መድኃኒት ውሰድ ትለዋለች። ያን ያስባል። ወይኔ ያችኛው እኮ እግሬን ታጥበኝ ነበር፣ ገላዬን ታጥበኝ ነበር፣ መድኃኒት ሰጠኝ ነበር ብሎ ያስባል። ለካ አሁን እየደረሰብኝ ያለው ነገር እችኛዋ እንደዚህ የምታደርገኝ በዛች ላይ የሰራሁት ግፍ ነው ብሎ አላህ በአይኑ እንዲያየው ዱንያ ላይ አንዳንድ የሚያሳያቸው ወንዶች አሉ። በእርግጠኝነት ንገራችሁ፣ ይህ በእርግጠኝነት እንደዚህ አይነት ነገሮች ይከሰታሉ። አብዛኛው ጊዜ እንደዚህ አይነት ይከሰቶች ይከሰታሉ። ለምን? አንዳንዱ አኺራ ላይ የእጁን ያገኛል፣ አንዳንዱ ደግሞ አላህ ዱንያ ላይ ያን ቅጣት ይሰጠዋል። ታውቃላችሁ፣ ሱብሓነላህ ይሄ በርካታ ጊዜ የሚደርስ ነው እና እሱ ነው በአሁን ሰዓት ላይ ቆም ብሎ ማሰብ ያለበት። ድንገት ሊሰማም ይችላል። ለምን እችን የመሰለች ሚስት ያን ሁሉ ነገር አይታ፣ ያን ሁሉ ነገር አሳልፋ፣ ያን ሁሉ እሺ ብላ ተቀብላ፣ ሱብሓነላህ አሁን እኔ በሱ ቦታ ብሆን ሀቂቃ ሀቂቃ ልንገራችሁ፣ እግሯ ላይ ወድቄ ባለቤቴ አፎ በይኝ ነው ምላት። የእሱ ቦታ ብሆን፣ እኔ የእሱ ቦታ ብሆን በአሁን ሰዓት ላይ የፈለገ ነገር ቢሆን እግሯ ላይ ወድቄ ባለቤቴ አጥፍቻለሁ ለአላህ ብለሽ አፉ በይኝ ብዬ፣ እንደውም ሽማግሌም ምናምን አያስፈልግም። በቃ አፉ በይኝ። ለምን አንቺ ላይ ያረኩት በደል የሰራሁት ግፍን በአኺራ አላህ እንዳይቀጣኝ፣ አላህ እንዳይቀየመኝ፣ አላህ እንደው ማስቀየም ስለማልፈልግ እንደ ሙስሊምነቱ የሼክ ልጅ ነው፣ እናቱ ኒቃቢስት ናት። ታሪኩን ሰምታችኋል አይደል እንዴ? ስለዚህ እናቱ ብትሰማ እንዴት ታዝናለች? አሁን እቺ ልጅ ሂዳ ይህን ባሏ ያረጋትን ነገር ለእናቱ፣ አባቱ የኢማም መስጂድ ነው፣ ያን ነገር ቢሰማ አሁን እኮ እሷ እኮ ብትፈልግ ልትጎዳው ብትፈልግ በቀላሉ አባቱ ጋር መደወል ትችላለች። ያ ሼክ ፉላን ፉላን እኮ ያንተ ልጅ እንዲህ እንዲህ አርግቶኝ ተጫወተብኝ፣ እንዲህ እንዲህ አርግቶ ልጄ ፊት እንዲህ ያረገ፣ ለእናትየው እንዲህ እንዲህ ብትል እናትና አባቱ ጋር ታጣለዋለች። ግን እሷ እንደዚህ አይነት እርምጃ አላረገች። ገባችሁ? ሌላ መጥፎ ሴት ብትሆን እንደዚህ አይነት እርምጃ ትወስድ ነበረ። እንደ ትምህርት እንድታዩት ነው። እሷ ግን ይሄን ነገር አላረገችም እና ሰዓቱ ገና ነው። ሚስቱ ጋር ሂዶ ይቅርታ መጠየቅ አለበት። እኔ አሁን እሱን ባገኘው ቁጥሩን ከሰጠችኝ ይሄን ነገር ነው የምለው። አሁን የነገርኳችሁን ነገር እነግረዋለሁ። ባለቤት ያለውን ነገር አጫውተኛለች፣ ይሄን ነገር ነግረኛለች። እኔ ግን እንደ አንድ ወንድም እና እኔም ባለትዳር ነኝ፣ የልጆች አባት ነኝ። እኔ አንተ ያጠፋኸውን ጥፋት ባጠፋ ሂጄ ሚስቴ እግሬ ላይ ወድቄ የልጄ እናት አፎ በይኝ በድዬሻለሁ፣ አላህም እንግዲህ እንዳይቆጣኝ መጥፎ በሽታዬም በዛ ላይ በሽተኛ ነው፣ ስኳር በሽታ አለብህ እለዋለሁ። ይሄን ነው የምለው። የባሰ ደግሞ ሌላ በሽታ እንዳይመጣብህ ዛሬ አላህ እንግዲህ ሁሉ ነገር ሰጥቶታል አለች። መኪና አለው፣ ንብረት አለው፣ ሀብት አለው። አያችሁ፣ ግን ይሄን ሀብቱን ንብረቱን ለማን ጥሎ ነው የሚሄደው? ለማን ነው? ነገ ያችኛው አንደኛው የምትመጣው ትጫወትበታለች ማለት ነው። ስለዚህ ለምንድን ነው ከልጁ ከሚስቱ ልጅ ጋር አብረው ጥሩ ኑሮ ማይኖረው? ህይወት ብዙ ነገር አሳልፈሃል፣ ብዙ ነገር አይተሃል፣ ጨፍረሃል፣ ቁማር ተጫውተሃል፣ ከሴት ጋር አይተሃል፣ ሀራም ሰርተሃል። አሁን ዘመኑ የከፋ ዘመን ነው። አሁን ሰው ትንሹ ወጣቱ ገና የአስራ ምናምን ዓመት ምንም ያለ ምክንያት በሰላም ተኝቶ ጠዋት እናቱ ውስጥ ቀሰቅሰው የለም። ስለዚህ እሱ ግን አሁን የስኳር በሽታ የምናምን በሽታ diabetes ነው ስንት ነገር እያለበት ነገ ገና ምን ሆኖ እንደሚሞት አይታወቅም። እና እኔ የምመክረው ይሄን ነው። በውስጥ ሳናገረው ምለውን ነገር ነው የነገርኳቸው። እና ቶበት ብሎ ወደ አላህ እንዲመለስ ትልቅ ጥፋት ነው ያጠፋው። ሚስቱን ሂዶ ይቅርታ እንዲጠይቅ ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ያስተላለፉት መልእክት أوصيكم بالنساء ሚስቶቻችን አደራ ብለዋል። እና ይሄን ነገር ቆም ብለህ አስብበት። እኔ እንደ አንድ ወንድም ነው የምመክርህ፣ ውሳኔው ያንተ ነው ነው የምለው። በቃ እኔ ያለብኝ ነገር አስተላልፋለሁ። በተረፈ ጂራ አንቺ ምን ታደርጊያለሽ? እኔ follow አድርግቼሻለሁ። ኢንሻአላህ የእሱን ቁጥር በውስጥ አስቀምጪልኝ።
ሙቤ ግን እዚህ ላይ ማለት ነው ምንም ችግር አያመጣባትም። ለምን ተናገርሽ ምናምን ብሎ ይሄንን እሷ ትናገር።
ቆይ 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 ቆይ፣ አይደለም እሱ ለእኔ ነው የነገረች። እኔ እሱን ነው የማናግረው። እሱ ያለውን ነገር ለእኔ ነገረች።
እሷን እኮ ነው ጠይቃት እኮ ለምን ተናገርሽ ብሎ እሷ ላይ ችግር አያመጣም።
ለምን ችግር ያመጣበታል? ለእኔ ነገረችኝ። በቃ እንደ ወንድም ያለውን ታሪክ ነገረችኝ፣ እመክራታለሁ። ችግር ያመጣብሻል።
እሱ ጥሩ ነው እንዲህ እንዴ ለራሱም ጥሩ ነው እንጂ ይሄ እኮ ትልቅ ነሲሃ ነው።
ለራሱ እኔ እኮ ነሲሃ ነው እኮ የምመክረው፣ ነሲሃ ነው የምመክረው።
አላህ የሚመለስበት መንገድ እኮ ነው። አሁን እኮ እኛን ሰምተን እኮ ታሪኳን ሰምተን ዝም ማለት እንችላለን።
እኔ እኮ አዎ
ታሪኳን ግን ለምን ነገረችን? መርዳት ያለብንን ነገር ልንረዳት ይገባል። ብቻዋን ልጅ ማሳደግ የለባትም እንዴ? ምን ሆነች ነው? አሁን እቺ እህታችን እኛን አምናን የመጣችው አይደል?
ጅራ
ያም ወንድማችን ነው፣ ሙስሊም ወንድማችን ነው።
አቤት አቤት፣
ጅራ ይኸውልሽ፣ አንቺ ከፈለግሽ እኔ አሁን ያልኩትን ነገር እኔ በውስጥ አናግረዋለሁ፣ ደውዬም ቢሆን ስልክ አናግረዋለሁ።
ጥፋቱን
ገባሽ? እኔ እንደ አንድ ያው እንደ ቅርብ family፣ እንደ በጣም የምትቀርቢው ሰው ጓደኛ፣ እንደ family ብዬ አናግረዋለሁ። ከፈለግሽ እኔም ከአሲያም ጋር አናግረዋለሁ። አሲያንም ከፈለግሽ አስገብቼ እኔም አሲያም ምናምን ለሁለት ልናናግረው እንችላለን። አሲያም ጎበዝ ናት፣ ዲን ላይ አንዳንድ ነገሮች ልትነግረው ትችላለች እንደ ሴትነቷ።
ቁጥርን ከላክልኝ አስረዳሃለሁ።
ከፈለግሽ።
ኢንሻላህ በውስጥ መንገድ ምን ምን እንዳለ ባስረዳ ነው የሚሻለው።
እሺ።
እንደዛ ይሻላል።
በቃ ኸላስ እኔ አሁን በውስጥ inbox ላይ ጻፊልኝ እና ስለዚህ አብሽሪ፣
አዎ
አብሽረኩም ኢንሻላህ።
ዱንያ ሁሉ ነገር ያልፋል። ሁሉ ነገር ያልፋል። የሰው ልጅ ይፈተናል። አንቺ አላህ ኢማንሽ ማሻ አላህ፣ ልጅሽ ይኸው ትምህርቱ ላይ ጎበዝ ነው፣ ቁርአን ሀፊዝ ነው፣ እየቀራ ነው።
አልሐምዱሊላህ።
አልሐምዱሊላህ። አላህ ደግሞ እንግዲህ ነገችን ዱንያ ጥለሽ ስትሄጂ ሁሉ ነገር ጥለሽ ትሄጃለሽ። ምንድን ነው ولد صالح፣ አንድ መልካም የሆነ ልጅ ካለሽ ነገ አንቺ ወደ አኽራ ስትሄጂ ዱዓ የሚያደርግልሽ፣ እናቴ እኮ ዱንያ ላይ እንደዚህ ጥሩ ሰው ነበረች፣ አላህዬ اللهم اغفر لها وارحمها ووسع قبرها واجعل لها وردة من وردات الجنة ያለ ዱዓ የሚያደርግልሽ ልጅ ካለሽ ወላሂ ትልቅ ሀዲያ ነው ከአላህ፣ ከምንም በላይ፣ ከምንም በላይ፣ ከባል በላይ ልንገርሽ፣ ከባል በላይ ጥሩ ልጅ ካለሽ። ለምን የውመል ቂያማ አንድ ሰው አላህ ፊት ይቀርባል፣ አላህን ይጠይቃል። ያ አላህ من أين لي هذا፣ የሁሉ كنز የሁሉ ኬት ያመጣሁት ነው አላህ፣ እኔ እኮ አንድ ደካማ ባሪያ አምስት ወቅቱን ሰላት እየመሰግድ የነበርኩ ነኝ፣ የሁሉ ሐሰናት ኬት አምጥቼ ነው አላህ ብሎ ይጠይቀዋል። ያ ባሪያ ለአላህ ይጠይቀዋል። አላህ ደግሞ ምን ይለዋል? ዱንያ ላይ አንድ ሳልሕ የሆነ ጥሩ ልጅ ነበረ፣ በጥሩ አህዋል ያሰደግከው፣ ለአንተ ዱዓ እያደረገልህ፣ ለአንተ ሰደቃ እየሰራልህ፣ ለአንተ የሰጠልህ ኸይር የሰራልህ ስራ ነው የልጅ ውጤት ነው ብሎ ያ ሰው በልጁ ይደሰታል። አይሽ አንቺ ዛሬ ልጅሽን ቁርአን ሀፍዝ እንዲሆን ሰው ቀጥረሽ እያስተማርሽ እየለፋሽ ነው አደለ እንዴ? አደል? ስለዚህ አብሽሪ። ነገ ደግሞ አላህ ደግሞ አኽራ ላይ ምን እንዳስቀመጠልሽ በሰበርሽበት ባየሹ መከራ አላህ ደግሞ ለአንቺ ምን እንዳስቀመጠልሽ አታውቂም። ገባሽ?
ኢንሻላህ።
ዱንያ ላይ ያለ በዚህ ይሆናል አንቺን የፈተነሽ፣ እስኪ ትታገዛለሽ አትታገዝም ብሎ ይሆናል።
አልሐምዱሊላህ።
የአኽራውን ደግሞ ምን እንደሆነ አታውቂም። አኽራ ላይ ደግሞ ምን አይነት ሙሽራ እንደሚጠብቅሽ የጀና ሙሽራ አታውቂም። ሱብሓነላህ።
ኢንሻላህ ኢንሻላህ።
እንግዲህ ስለዚህ አብሽሪ፣ በውስጥ እናወራለን።
በጣም ነው የማመሰግነው። ኢንሻላህ ጀዛከላሁ።
ችግር የለውም እህቴ። ስለታወቅሽ ደስ ብሎኛል።
ትንሽ ግን አንድ ደቂቃ ግን እንዴት መሰለ ነገሩ፣ ሴቶችም እኮ ባሎቻችሁን መንከባከብ መውደድ ማለት በምግብ፣ በእንክብካቤ፣ ልብስ በማጠብ፣ ካልሲ በማጠብ እኮ አይደለም።
ኢንሻላህ።
የባል ፍላጎት የሚባለውን ነገር active መሆን አለባችሁ፣ ጎበዝ መሆን አለባችሁ። እንደዚህ ሁሌ ልጅ ወለድኩ ብላችሁ አትስነፉ። ሁሌም ሽብርቅ ብላችሁ አምሮባችሁ ባላችሁን ማማለል አለባችሁ። ራሳችሁን መጠበቅ፣ ንጽህናችሁን መጠበቅ፣ ባላችሁን ደስተኛ የምታደርጉበትን ነገር እስከ ጥግ ድረስ መሄድ። በተለይ አልጋ ላይ ሰነፍ
እዚህ ላይ አይነሳም። ተው ተው፣ ይሄ ነገር ተው፣ እዚህ ጋር አይደለም መሐመድ፣ እዚህ ጋር ይሄ ነገር አታንሳ።
አይ ጎበዝ መሆን አለባቸው። ሙቤ ራሳቸውን ጠብቀው ሁሌ active መሆን አለባቸው ለማለት ነው።
ተው፣ እሱ የእንትን ነገር ተውና እናንተ እራሳችሁን ጠብቁ። ባላችሁ ሲመጣ ከስራ ሲመጣ አንቺ ማድ ቤት ቁጭ ቆመሽ በሽንኩርት ልብስሽ ምናምን ሳይሆን አንቺ አሁን ባልሽ ከስራ የሚመጣው 12 ሰዓት ከሆነ ታውቂያለሽ፣ 12 ሰዓት የሚመጣ ከሆነ አንቺ ቶሎ ብለሽ ቀደም ብለሽ፣ አንዳንድ ሴቶች ምን አለ መሰለህ መሐመድ፣ ቀን ሙሉ ይተኙና ልክ ባሏ ሊመጣ ሲል 10 ደቂቃ ወይ ግማሽ ሰዓት ትነሳና ቶሎ ቶሎ ብላ በቹካላ።
እሺ ወንድሞቼ አፉ በለኝ፣ አላቋርጥም። ስራ ስለምገባ ዱዓ
እሺ እሺ ጀራይ፣ እሺ
እሺ
ዱዓ አድርጉልኝ ኢንሻአላህ።
እሺ ጀራይ፣
ጨርሳት ሙቤ።
እሺ ጀራይ፣ አላህ ይጠብቅሽ። በውስጥ ጻፊልኝ፣ እሺ እናወራለን።
እሺ እሺ ኢንሻአላህ ቢዝን።
እና እንትን ራሳችሁን አታጨናንቁ። ባልሽ አንቺ 12 ሰዓት ከምሰን የሚመጣ ከሆነ ቀደም ብለሽ 3 ሰዓት አስቀድመሽ ተነስተሽ ቤትሽን አስጪ። ቤትሽ ሁሌ ንጹህ መሆን አለበት። በነገራችን ላይ ቤትሽ ሁሌ ንጹህ። ወንድ ልጅ ቤቱ እንደዚህ ዝርክርክ ሲል አይወድም። ልብሱ ዝርክርክ ሲል አይወድም። እኔ የራሴ ነው የምነግርሽ። አልሐምዱሊላህ እኔ ባለቤቴ በዚህ በዚህ ነገር ታውቀኛለች። አልሐምዱሊላህ ዝርክርክ ሲል አልወድም። እኔ ስራ ሲሄድ ከስራ ስመጣ አልሐምዱሊላህ ቤቴም ሁሉ ጸድቶ ባለቤቴም በጊዜ ተነስታ ምሳ ሰርታ ከስራ ስመጣ ምሳ እንበላለን። ልጆች አሉ። ምሳ በልተን ትንሽ ዞር ሰግደን እናርፋለን። ከዛ በኋላ ተነስተን ደግሞ አብረን ትንሽ walk እንሄዳለን። ይሄ ነገር ወሳኝ ነው ትዳር ላይ፣ ገባችሁ? እና አሁን እሷ ቀን ሙሉ ጠዋት ማድ ቤት ትገባለች። እኔ ግን ከስራ ስመጣ ከስራ ስመጣ ምሳዋን ሰርታ ምን ብላ ገላው ሻወራን ወስዳ ምን ብላ ልብሷን ቀይራ ቁጭ ብላ ትጠብቀኛለች። ባሏ ነኛ ስመጣ፣ ገባችሁ? ስለዚህ እኔ አሁን ሙኬ አራት ልጆች ወልጃለሁ ብላ ራሷን አጥንም ራሷን ትጠብቃለች። ባልም አንዳንድ ነገር ማድረግ አለበት። ለሚስቱ ሽቶ መግዛት፣ ሀዲያ መግዛት፣ አንዳንዴ ደግሞ የተወሰነ ብር ሰጥቶ ይኸው አንዳንድ ነገር እስኪ የምትፈልጊው ነገር ካለ ሂጂና ግዢ፣ እስኪ ልብስ ግዢ ምናምን ብለህ የተወሰነ ብር ደግሞ እጇ ላይ ስጣት። ወጥታ እሷ የፈለገችውን ነገር ትግዛ። አንዳንዴ ይሄ እንፈልጋሉ እስኪ አንዳንድ ነገር የምገዛው ነገር ካለ ካለች ስጣት፣ ችግር የለውም። ወጥታ ድንገት እሷ እኮ የምትገዛው የምትፈልገው ነገር ለአንተ ነው የምታደርግልህ። ማን አላት መቼም ሚስት ውጭ ወጥታ ሜካፕ ተቀብታ ዘንም ድፏ ብላ አትወጣም አደለ እንዴ? አደል? ስለዚህ ለአንተ ነው የምታደርግልህ። ለአንተ እስከሆነ ድረስ ስጣት፣ ችግር የለውም። ዱንያ ነው፣ ብር ነው፣ ስጣት፣ ትልበስ፣ ኸላስ። እናት እስከሆን ደግሞ ልንገራችሁ፣ ወላሂ እኔ በጣም የባለቤቴ ነገር የሚገርመኝ እኔ ብር ሰጥቻት ሂጂና የምትፈልጊው ነገር ግዢ ብያት ስትመጣ ለልጆቿ ልብስ ገዝታ ትመጣለች። እኔ እኮ የሰጠሁሽ ለአንቺ ነው፣ ለልጆቹ እኮ እኔ አይ በቃ ምንም አልሐምዱሊላህ አለኝ አብሽር ልጆች ይልበሱ ምናምን ትላለች። እናት እንዲህ ናት። በነገራችን ላይ ወላሂ እኔ አብዛኛው ጊዜ እኔ እሰጣታለሁ። ሂጂ እስኪ አንዳንድ ነገር ገዝተሽ ነው የምትፈልጊው ነገር ምናምን ብዬ ከልጆቹ ጋር ሆናለሁ። ከልጆች ጋር ሆነ እናንተ ደግሞ እናት ከሆነች ደግሞ አንዳንዴ ሴት ልጅ አንዳንዴም ደግሞ ትፈልጋለች ጓደኛ፣ ጥሩ ጓደኛ ካለቻት እንደሷ ሙስሊም የሆነች ሂጃቧን በስነ ስርዓት የምትለብስ፣ ዛሬ እስኪ ሂጂና ከጓደኞች ጋር ካፌ ቡና ጠጪ፣ ደውዪላት እንትናና ውጭና ቡና ጠጡ ምናምን ልጆቹ ጋር ነው ይሆናሉ። ምን ችግር አለው? ከልጆች ጋር ተጫወት። እኔ አንዳንዴ እንደዚህ ያደርጋለሁ። ልጆችን ይዤ ትቻቸው ተኝ እስኪ አረፍ በይ ዛሬ ምናምን ከፈለሽ ሂጂ ውጪ፣ እኔ ልጆቹን ይዤ እሄዳለሁ፣ walk ይዣቸው እሄዳለሁ፣ አጫውታቸዋለሁ። ለራሷ ጊዜ ያስፈልጋታል። በነገራችን ላይ ጊዜ መስጠት አለባችሁ። እና በሳምንት አንዴ እኔ አሁን ሁሌ ታውቃታላችሁ፣ በሳምንት አንዴ ቅዳሜ ቅዳሜ ቤት ውስጥ እኔ ባለቤቴ ለምን ሳምንት ሙሉ ምግብ ሰራለች፣ ልብስ ታጥባለች። መቼም የእኔ ቤት ማሽን 24 ሰዓት ነው የሚያጥበው። የእቃ ማሽንና የልብስ ማሽን 24 ሰዓት ነው። እኔ ይገርመኛል። ልብስ ታጥባለች፣ ትተኩሳለች፣ የልጆች ልብስ ታስገባለች። ቀን ሙሉ busy ናት። ግን አንድ ቀን በሳምንት ለሚስቶቻችሁ ቀን ስጡ። እመኑኝ፣ አንድ ቀን በሳምንት። አሁን እኔ ቅዳሜ ምንም ነገር አትሰራም። ጠዋት ትነሳለች፣ እኔ እነሳለሁ፣ ፈጅር ሰግጄ እመጣለሁ፣ ዳቦ ቤት ሄዳለሁ፣ ዳቦ ይዤ እመጣለሁ፣ ቁርስ እሰራለሁ። እኔ እችላለሁ። በነገር አልሐምዱሊላህ ምግብ መስራት እችላለሁ። ለምን ሳላገባ በፊትም ለራሴ ሰርቼ በላ ነበር። መስራትም እወዳለሁ። አሁንም እሰራለሁ። Cook ማድረግ በጣም ደስ ይለኛል። በነገራችን ላይ ከልጆቼ ጋር ሆኜ kitchen ሆኜ እስኪ አንቺ አንቺን አምጪ፣ አንቺ ይሄን አቀብኝ እያልኩኝ ደስ ይላቸዋል። Cook እያደረግን ከዛ በኋላ እነሱ ደግሞ ማማ ነይ እስኪ ባባ ቁርስ አዘጋጅተዋል ነይ ምናምን በጣም ደስ ይላቸዋል። እና እንደዚህ ነገር እያላችሁ ባለቤታችሁን treat ማድረግ አለባችሁ፣ ሚስቶቻችሁ ማለት ነው። ይሄ ስላችሁ እዚህ ጋር ይናገረዋል እንጂ አያደርገውም ልታስቡ ትችላላችሁ። ሀቂቃው ይሄ ነው የምላችሁ። ያቺ በሳምንት አንድ ቀን ከዛ በኋላ ቁርስ ከተበላ በኋላ ልጆቹ ካላችሁ ልጆች እኮ የበላንበት እናንሳ ብሎ ማንሳት ነው ደቂቃ። ከዛ እሷ የዛ ቀኗ ነው። ቅዳሜ እኔ ይዣችሁ እወጣለሁ፣ ሌላ ከተማ እንሄዳለን። ደግሞ ጥሩ ነገር ልንገራችሁ፣ በሳምንት አንድ የሆነ ሌላ ከተማ ሄዱ። እኔ እንደዛ ነው የማደርገው። ለምን የሰው ልጅ ለአካሉ ሻወር ሲታጠብ እንዴት ነው ጥሩ ስሜት ይሰማል። ሻወር ትታጠባለህ፣ deodorant ታደርጋለህ፣ ፏ ትላለህ አይደል? ልክ እንደዛ ደግሞ ለአይኑም ሻወር ያስፈልገዋል የሰው ልጅ ሌላ ቦታ። አሁን እኔ በሳምንት አንዴ ሌላ ከተማ ሄዳለሁ። አልሐምዱሊላህ መኪናም ስላለን ሌላ ከተማ ሄዳለሁ። ሌላ ከተማ ሄጄ እዛ እንውላለን፣ ምሳ እንበላለን። ከተማው እዛ ትንሽ አየዋለሁ። እንደዚህ ደስ ይለኛል። ልጆቼም እንደዛ አስለምጃቸዋለሁ። በሳምንት አንድ ቀን አንድ ቀን ገባችሁ? እንዲህ እያደረግን ትዳር ላይ እንክብካቤ ያስፈልገዋል። አንዱ ብቻ ሁሌ የሚጥር ከሆነ ጥሩ አይደለም። አሁን እሷ እንደተናገረችው ብዙ ጊዜ እሱ ይወጣል፣ ይዝናናል፣ ከጓደኞቹ ጋር ቁማር ይጫወታል፣ ይቅማል፣ ያጨሳል፣ ፏ ይላል። ቤት ይመጣል። ሲመጣ ሰላም አለይኩም አለ፣ እሺ እራት አለ አምጪ ምናምን። ይሄ እንደዚህ አይሆንም። Fair መሆን አለበት። Fair ሆኖ fair ሁን። እሷንም ሚስትህ ናት፣ ተንከባከባት። ይሄ ነው የምለው ነገር። በተረፈ ፋፊ ገብታለች። ፋፊ ሰላም አለይኩም።